ተቀመጥ አልኩህ እኮ።
ቅምጥል ተኝ።
ና ቁጭ በል።
ተኝ አልኩሽ አንቺ። ቅምጥል ቅምጥል ቅምጥል።
በዚህ ከቀጠለ ቤቱ ይፈነዳል። የምሬ ነው። ሶስተኛ የዓለም ጦርነት አሁን ነው የሚጀመረው። እንዴ ያልመጣ ማን አለ? ጭራሽ አደይም ተጨመረች። ኧረ በስመ አብ ቀበጥ ቀበጥ በዛ ቤት ውስጥ። ዴቭ እንዴት ልትኖር ነው እዛ ቤት ውስጥ? አስችሎ እንደው ትኖራለህ? አደይማ መጨለለው ነው። ጨርቋን ጥላ ነው የምትወጣው አሁን ከዛ ቤት። ለማንኛውም እንዴት ናችሁ ውድ የአደይ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። አደይ በትላንትናው ክፍል ሌላ አዲስ ሰው መጥቶላቸዋል። አዲስ ሰው መሆኑ ብቻ ሳይሆን ሌላ አዲስ ቀበጥ እንዳው ያስኬዳል። Guys እንደ ይሄ ነገር ጥሩ ነው? ጥሩ አልበዛም? አንድ ቤት ውስጥ ይሄ ሁሉ ውርጋጥ አልበዛም? የምሬን እኮ ነው። አደይ መጨለሏ ነው፣ ዴቭ መጨለሉ ነው። በተለይ ለአደይ ጥሩ አይደለም፣ ለአደይ ጥሩ አይደለም። ምክንያቱም ሁሉም ዴቭ ላይ ነው በቃ ትኩረታቸው፣ የሚመጣው ሁሉ ዴቭ ላይ ነው ትኩረታቸው። ፍቅር እንኳን ጨጓሯን አውጥታም ቢሆን ትብላው፣ እንደገና መልሰው ትብላው፣ እሷ ችግር የለብንም። ነገር ግን አደይ ራሱ ጨርቋን መጣሏ ነው። በዚህ ከቀጠለች ረረረረረረረ ትንሽ እንደው ነገሩን ቀለል ያደርጉታል ያልነው ያው ሊዱና ጓደኛዋ ከከተማ ወጣ ሊሉ ነው። ትንሽ ረጋ ይላሉ። እነሱ የተመለሱለት ግን ቤቱ ጭንቀቱ ራሱ ታየኝ። በቃ ጫጫታ ቻቻቻቻ ድብድብ በለው ያዝ ያዝ። ድሮም በቀን ሶስቴ ነው ምናምን ጥፊ የምናየው አንዱ ድራማ ላይ። አሁንማ ምረቀበጥ ተሰብስቦ በቃ የጥፊ መዓት ነው የምናየው ማለት ነው። ጥፊ፣ ፀጉር መያዝ ምናምን መተናነቅ በሽ ነው ማለት ነው። ብቻ እስኪ የሚሆነውን አብረን እንቀበላለን፣ በጸጋ እንቀበላለን። ከዛ ውጪ ባርኮት ወዴት ጠፋ ነው የኔ ጥያቄ። ባርኮት ጠፋ እኮ በዛው ጨለለ። ባርኮት በቃ ሄደ። አባረራችሁት እንዴ? ምን እሺ ነው ተማረርክ እንዴ ባርኪ? ኧረ ተመለስ። አደይ ተመልሳለች። አሁን ይመጣል። አደይ ከተመለሰች ይመጣል። እቤት ይመጣል ባርኮት። አደይ ካለች ይመጣል። በተለይ ደግሞ አደይና ዴቭ አንድ ላይ ቁጭ ብሎ ሲያወሩ ወይ ደግሞ የሆነ ነገር የፍቅር ምናምን mood ሲያራምዱ ይመጣል። ሮጦ ነው ለዛው የሚመጣው። ደጅ ላይም ያለው ነገር ጥሩ ነው። ያው ኪንጎና ዳይመንድ ጋር ቅምጥል ጋም ያለው ነገር ጥሩ ነው። ቅምጥል እየተደባደበች ቀጥላለች። እኔ እኮ ቅምጥልን እንደዚህ የሚፈሯት ለምንድን ነው ነው አልገባኝም። ምን ይዛለች ቅምጥል? ምንድን ነው እሱ? በቁመትም ከነሱ በታች፣ physical ከነሱ በታች የሆነ በቃ እኮ ማለት ለዛ ቦታ ይገባታል። Guys ተደባዳቢ መሆን ነበረበት። ያው ወንድ ልጅ ስለሆኑ ቀበጥ ነገር ስለሆነች ምናምን በቃ ስለሚያቀብጧት ነው እንጂ እንደሷን አንዴ ይዞ ላጥ ቢያረጋት ማለት ነው ዝም አትልም፣ ጸጥ አትልም guys። እና የእሷ ነገር ትንሽ አሳስቦኛል። እስኪ ይሄ ውጥር ውጥር የምትለውን ነገር አሳዩን፣ ስትወጣጥር ማለት ነው። ሁለት punch ምናምን ስትሰነዝር አሳዩን እንጂ ዝም ብሎማ በወሬ ብቻ ጥሩ አይደለም። ቅምጥል ወይ ቀነስ አድርጊና ወደ ዋናው ጣቢያ ግቢ። ኪንጎ ደግሞ ብስጭት እያለ ነው ሰሞኑን። ምን ይሻላል ኪንጎ? ምን እንደው እኔ እኮ አይ ኪንጎ ይሳካለታል። ግን ኪንጎ guys እኔ ኪንጎ እኮ በቃ ምንም እኔ ኪንጎ አርፎ ቢቀመጥ ይሻላል ከቅምጥል ጋር ቢቀማጠል ነው የሚሻለው። እንደዛ ነው እኔ የማስብለት። ያው በጣም ስለምወደው ነው፣ አትገባውም ማለቴ ሳይሆን ከዚህ በፊት ያደረገውን ነገር እንግዲህ ድጋሚ ማንሳት አይጠበቅብኝም። So ቢቀርበት ይሻላል ባይ ነኝ። አሸናፊና የዳይመንድ ጉዳይ ተጧጡፎ ቀጥሏል። አሼ ፉከራ በቃ አንደኛ አንደኛ ፉከራ ራ ፉከራ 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 ምን ያደርጋል guys? ኧረ ተው ተው፣ ፉከራ ምን ያደርጋል? ወይ ይዋጣላችሁ ወይ ደግሞ ተግባቡ፣ አውርታችሁ ተግባቡ። እንደሱ ነው የሚሻለው። ጊዜያችንን አትፍጁ። ወደ ገጠር መለስ ስንል ትናንትና ገጠሩ ጭር ብሏል። ያው ምንም አልነበረም ልላችሁ ፈልጌ ነው። እዛ ጋም የሆነች ነገር ብናይ አሪፍ ነበረ፣ ግን ያው በቀጣይ ክፍል እንጠብቃለን። ከዚህ ውጪ በትናንትናው ክፍል ለየት ያለ ነገር አለ ብዬ አላስብም። በጣም ወሳኙ ጉዳይ ላይ ደርሻለሁኝ። ኪንጎ አንዴ አላጋት አይደለ? በንዴት ቅምጥልን በቦክስ ነው በጥፊ ነው በምንድን ነው ያጮላት? Guys በምንድን ነው አንዴ የገባላት? አላየሁትም። ፈጠነብኝ ኪንጎ እዛ ጋር በጣም ነው የፈጣጠነብኝ ማለት ነው። ብቻ ተዘርራለች። ምን ልትሆን ትችላለች ነው በቀጣይ ክፍል። መልሳችሁን comment ላይ አስቀምጡልኝ። አይዟችሁ ምንም አትሆንም። እንግዲህ ምንም እንደማይፈጠር ተስፋ አለኝ። የሆነ ነገር ከሆነች ግን ከእሷ ጀርባ አባቷ ወይ ቤተሰቧ ምናምን hard ይመስሉኛል። ለዛም ይመስለኛል እሷ እንደዚህ ውጥርጥር የምትለው እንጂ ብቻዋን ወይም ደግሞ ጉልበቷን ተመክታ አይመስለኝም። ከጀርባ ያለው ቤተሰቧ family ዋ ምናምን የሆነ hard አይነት family የለም፣ እንደዛ አይነት ይመስለኛል። እሱን ነገር ካወቁ እንግዲህ ኪንጎና ዳይመንድ መንገጫገጫቸው ነው አሁን ደርሷል ማለት ነው። ሰዓታቸው ከምድረ ገጽ የሚጠፉበት ሰዓት ደርሷል ማለት ነው። ብቻ ምንም እንደማይፈጠር ተስፋ አለኝ። ወደ ለሊና ወደ ኤላ ጋር እንምጣ እስኪ። ኤላና ለሊ ቀጥለዋል፣ እየተሳሰቡ እየተዋደዱ ቀጥለዋል። አንዳንዴ ያለች እቺ ለሊ ዝም ብላ ቁጭ ባለችበት የምትሄደው ጥላው በቃ ልም ትላለች። የማትደርስበት ቦታ የለም እኮ ደርሳ ትመጣለች። ደግሞ ኤላ በተራው እንደዛው ይሄዳል። እሱም የሆነ ቦታ ደርሶ ይመጣል። እቺን ነገር ቀንሷት ተው እንጂ ብዙ ነገር እኮ ልታሳዩን ይገባ ነበር። አሁን እናንተ ባልና ሚስት ናችሁ። ፍቅር ልታሳዩን ይገባል። ስትተሳሰቡ ልታሳዩን ይገባል። ስትተጋገዙ ኩሽና ውስጥ ወጥ ስትሰሩ ምናምን ልታሳዩን ይገባል። ወጣ ወጥ ምናምን እንዳትሉኝ እንዳትሉኝ እንደዛ የምሬ ነው። በቃ ጥሩ ነገር መፍጠር ይችላል። በቃ እዛ ውስጥ ይሄ ምድር ላይ ያለ ነገር ማለት ለምሳሌ ፍቅረኛሞች መሀል ያለ መተጋገዝ፣ ደስታ፣ መከባበር፣ ውሏቸው ምን ይመስላል የሚለውን ነገር ማሳየት ትችላላችሁ። አንድ ቤት ውስጥ ብቻ ቁጭ አትበሉ። ይውጣ እስኪ ኤላ ምንድን ነው የቤት ልጅ ነው እንዴ? ወጣ ወጣ ይበል፣ ንፋስ ይምታውን። ቤት ውስጥ እኮ ከረምክ። ኧረ ተው፣ የሰሞኑ ብርድ ቅዝቃዜ ምናምን ያገኝ ዝናቡ ያገኝ ያሳድጋል ዝናብ እና እሷን ብናይ አሁን ክረምት ነው ይመቻል። Walk እናድርግ ብለው ወጥቶ ዝናብ ጠምዷቸው ዝናብ ውስጥ ሲበሰብሱ ሲሯሯጡ ምናምን እንደዚህ አይነት ነገር በቃ እያየ በደንብ እዛ ጋ ያለውን ነገር ጥሩ ማድረግ ትችላላችሁ። እንደዚህ አይነት ነገር ደግሞ ብናይ አሪፍ ይመስለኛል። እናንተ ይሄ ነገር ጥሩ አይመስላችሁ? ይሄ እንግዲህ የራሴ አስተሳሰብና የራሴ አመለካከት ነው። ለማንኛውም ዛሬ የነበረን ቆይታ ይሄንን ይመስላል። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.